የቻይና የጸብ አጫሪ የጦር አውሮፕላኖች በመንገደኞች ማጓጓዣ አውሮፕላኖች ላይ ግጭት ለመፍጠር አሸምቀውብኛል ስትል ካናዳ ምሬቷን አሰምታለች። በሌላም ዜና ቻይና በፓስፊክ ደሴቶች ቅኝት እያደረገች ሲሆን የአሜሪካ የጠረፍ ጠባቂ ኃይሎችን በተመሳሳይ ተግባር ላይ መሆናቸው ተነግሯል። ምን ሊፈጠር ይችላል? ቀጠናውስ ምን ሊገጥመው ይሆን ስንል በዓለም አቀፉ ትንታኔ ዘገባችን መርጠን የተመለከትነው ርዕሰ ጉዳይ ነው። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የቻይናና የአሜሪካ መንግስታት የሰሞኑ የሰላማዊ ውቅያኖስ ሽኩቻ የቅናት መስሎባቸዋል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በፓስፊክ ወይም በሰላማዊ ውቅያኖስ ከሚገኙ ዘጠኝ ደሴቶች ፖለቲከኞች ጋር በፈርጀ ብዙ ጉዳዮች ዙሪያ ለመምከርና ተስማምቶ ለመፈራረም የያዙትን እቅድ እግር በእግር እየተከታተለች ያለችው አሜሪካ በቀጠናው ቻይና የያዘችውን ያቀደችውን ትልሟ ሁሉ መና እንዲቀር አበክራ እየሰራች ነው ይባላል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ለ10 ቀናት የጀመሩትን የፓስፊክ ደሴቶች ጉብኝት በሶሎሞን ደሴቶች አንድ ካሉ በኋላ የአሜሪካ የጠረፍ ጠባቂዎች ስንቁን በሚጥሚጣ በርበሬ እንደበላ የሲራራ ነጋዴ ትንፋሻቸው ቁርጥ ቁርጥ እያለ ሲፋጅ ይሰማል። አሜሪካ በሰላማዊ ውቅያኖስ ባሉ ደሴቶች ከኔ በላይ የሚቀርባቸውና የሚደግፋቸው የለም በሚል በእነዚያ ደሴቶች እንኳንስ የቻይና የሌላም ሀገር መንግስት ዱካ ዝር እንዲል አትሻም። አሜሪካ በእርዳታ ሰበብ እግሯን ካስገባችባቸው የፓስፊክ ደሴቶች መካከል በዋናነት ተጠቃሾቹ የሶሎሞን ደሴቶች አንደኛዋ ስትሆን ኪሪባቲ፣ ሳሞአ፣ ፊጂ፣ ቶንጋና ፓፑዋ ኒው ጊኒም ተጠቃሾቹ ናቸው። አሁን ታዲያ የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ለ10 ቀናት ስንቃቸውን ሸካክፈው በፓስፊክ ውቅያኖስ ሊጎበኟቸው ጉዞ የጀመሩት በእነዚያ ደሴቶች በሁሉም የመሆኑ ነገር የአሜሪካን ባለስልጣናት ውስጥ አንጀት ያሳረረ ነው። ዋንግ በፓስፊክ ካሉ ዘጠኝ ደሴቶች ጋር በፈርጀ ብዙ ጉዳዮች ውሎች ዙሪያ ለመፈራረም የባጁለት ነገር ያላንዳች የስምምነት ፊርማ ማክተሙ ነው የተሰማው። ለዚህ ሁሉ የቻይና ዕቅድ መባከን የሚሆን መምከን ታዲያ የቻይና ባለስልጣናት በአሜሪካ መንግስት ላይ አይናቸው ቀልቷል። በአሜሪካ የፓስፊክ የጠረፍ ጥበቃ በሰጠው ሰፊ ማብራሪያ አሜሪካ በደቡብ ምስራቅና በደቡብ እስያ እንዲሁም በፓስፊክ ደሴቶች ያላትን ጥበቃና ቁጥጥር ታስፋፋለችም ታጠብቃለችም ነው ያለው። የአሜሪካዎቹ ሁለቱ የጦር መርከቦች ጁኒፐርና ጆሴፍ ጌርግሳክ ለ42 ቀናት በፓስፊክ ውቅያኖስ ያደረጉትን ጥልቅ አሰሳና ቅኝት አጠናቀው ወደ ሆኖሉሉ ተመልሰዋል። አሜሪካ እጅግ ብልጥና ቀዳሚ ካስባሏት ውሎቿ መካከልም ከ11 የፓስፊክ ደሴቶች ጋር ቀድሞ ያሰረችውና የተፈራረመችው ፊርማ ነው። አሜሪካ በፓስፊክ ከሚገኙት የኩክ ደሴቶች፣ የፊጂ፣ የኪሪባቲ፣ የማርሻል ደሴቶች፣ የሚክሮኔዥያና የፓላው፣ የናውሩ፣ የሳሞአ፣ የቶንጋ፣ የቱቫሉና የቫናቱ ደሴቶች ጋር ባሻት ልትገባና ልትወጣ የሚያስችላትን ደስ ያላላትንም እንድታስወግድ ተፈራርማለች። ቻይና የዚያን የአሜሪካ ቀደምት ውልና ስምምነት ብታውቀውም በተናጠል ከደሴቶቹ ጋር ለመዋዋል የራሷን ጥረት መጀመሯና ውጤቱ ግን መና መሆኑ ከአሜሪካ ጋር ለመፋጠጥ አዲስና ትኩስ ቁስል ሆኗታል። ቻይና ከፓስፊክ ደሴቶች በተለይም ከሶሎሞን ደሴቶች ጋር የጸጥታ ስምምነት መፈራረሟ ጉዳይ እንደ አሜሪካና አውስትራሊያ በጭንቀት መቆሚያና መቀመጫ የነሳው ሀገር የለም። ለወትሮውም በኢንዶ ፓስፊክ ቀጠና ቻይናን ለማቆም ኳድ በሚል ጥምረት ተሳስረው የቆሙት አራቱ ሀገራት አሜሪካ፣ ጃፓን፣ አውስትራሊያና ህንድ የቻይናን ጭራ ሊይዙት አልቻሉም። ካናዳም በበኩሏ የቻይና የጦር አውሮፕላኖች ሌላው ቀርቶ በመንገደኞች አውሮፕላኖች ላይ ሳይቀር መንገድ እየዘጉ አቅጣጫ አስቀይረውብኛል ስትል ሮሮዋን ይዛ ለአቤቱታ ተሰልፋለች። የካናዳ አውሮፕላኖች በዚያ ቀጠና የመንግስታቱ ድርጅት በሰሜን ኮሪያ ላይ የጣለውን ማዕቀብ ለማስፈጸም እንቅስቃሴ ያደርጋሉ። ቻይና ደግሞ በኮሪያ ልሳነ ምድር ካለችው ሰሜን ኮሪያ ጋር ድርና ማግ ይሉት ናትና በማንም አስገዳጅ ሞግዚት ሀገራት ቀንበር እንድትጠመድ አትፈልግም። ይህ በእንዲህ እንዳለ የቻይናና የሩሲያ ግንኙነት ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት አባል ሀገራት ጥምረትና ቅንጅት በላይ የራቀና የተራቀቀ ሰነድ የተፈረመበት መሆኑ ተናግሯል። በቻይና የሩሲያው አምባሳደር አንድሩ ዴኒሶቭ በሰጡት ማብራሪያ በቻይናና በሩሲያ መካከል አንድ ጊዜ የተፈረመውና የተገባው ቃል ኪዳን የጸናና 10 ጊዜ ተሃድሶ የማያስፈልገው የልብ ማህተም ነው ሲሉ ገልጠውታል። አሜሪካ መራሹ የምዕራባውያኑ መንግስታት ጥምረት ከሁለቱ ሀገራት ስጋት የተነሳ በየቦታው እንደ ገበጣ ጠጠር ተጫዋች ሲሰባሰብና መተማመን ያጣ ስለመሆኑ መናገር ይቻላል ምን ያሉት ዴኒሶቭ። ይህ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ትናንት በሰጡት ማብራሪያ በሩሲያና በዩክሬን መካከል ያበጠው ቁስል መፈንዳቱ ቻይናና ሩሲያን የባሰ አዋዷል፣ አጋምዷል፣ አዛምዷል ምን ያሉት ይህ የቻይና ክንድ ገና ያልተቀመሰና እንደ ሰማያዊ ኃይል ያልታየ ነገር ግን ፍርሃትና ጭንቀትን በምዕራባውያኑ ልብ ያጨለመም ሆኗል ምን ያሉት ዴኒሶቭ። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በበኩላቸው የሩሲያ ዋናው የጦርነት ጥንስስ ገና በርሜሉ አልተከፈተም፣ ምዕራባውያኑ እየተረባረቡና ትንኮሳቸው የበለጠ ሲገዝፍ ያን ጊዜ ሰዓቱ ሲደርስ የሩሲያና የቻይና ጥንስስ ገና ሲከፈት ራስ እያዞረ ይደፋል ሲሉ ላቭሮቭ ደረቅ ፈገግታቸውን አሳይተዋል። የሩሲያና የቻይና ምስጥርጥር ግንኙነት በይፋ ለመታየቱ ምዕራባውያኑን ግራ ቢያጋባም ሁለቱ ሀገራት ግን በረቀቀ መንገድ ትብብራቸውን ማጠናከራቸው ምትሃት ሆኖባቸዋል። የሩሲያን ጦር ኃይል ክንድ በዩክሬን መጠንከር የቻይናም ጦር ክንድ ታይዋንን ለማቀፍ ሳይሆን ሰልቆ ልክ ለማስገባት ያላቸው ግንኙነት በተመለከተ የምዕራባውያኑ ጥምረት የሰሜን አትላንቲክ ጦር ቃል ኪዳን ድርጅት አበሳ ሆኖበታል። የሩሲያና የቻይና መንግስታት በተለይም በዚህ ሳምንት የያዙት አቋም በገሃድ እየወጣ መታየት ይዟል። የሩሲያና የቻይና የጦር አውሮፕላኖች ህብር ሰርተው በመንጋ የኳድ አባል ሀገራት በተሰባሰቡበት የእስያ ቀጠና አስደናቂ ትርኢት እየሰሩ መብረራቸው ለእኒያ ለምዕራባውያኑ መንግስታት ጉድ አስብሏል። በቻይና በኩልም ታይተው ቀርቶ ታስበው የማያውቁ የጦር መሳሪያዎች መውጣታቸውና መታየታቸው በሩሲያም በኩል በዩክሬን ጦርነት ከዚህ በፊት ባሉት 3 ወራት ተጠቅማው የማታውቀውን የጦር መሳሪያ አይነት መጠቀሟ ለሰሚው ግራ ሆኗል። ሩሲያ ትናንት በዩክሬን ሰማይ ሲፈነጩ የነበሩትን የዩክሬን የሰው አልባ የጦር አውሮፕላኖች ወይም ድሮኖችን በኤስ 300 PM 2 የሚሳይል መከላከያ ጭልፊት እንደጠለፋት እርግብ በሰማይ ላይ ከረታትፎ ማውደሙ ተነግሯል። የቻይናና የሩሲያ ባለስልጣናት ዛሬም ልብ ለልብ ከመምከር ክፍተት የፈጠረባቸው አጋጣሚ አልተፈጠረባቸውም። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የምዕራባውያኑን ኃይል መጠናከርና በዩክሬናውያን እጅ ከመዋጋት አልፈው የቀጥታ ፍልሚያ ውስጥ ሊገቡ የመሆኑ ነገር አሳስቧቸዋል። እናም ፑቲን በቀጣዩ ሳምንት ያንን ሊሰሙት የሚዘገንነውን የሳርማት ሚሳይላቸውን በሌላኛው መጠሪያውም የሰይጣን ሁለት ሚሳይል ሊተኩሱት መሰናዳታቸው ተነግሯል። ከሩሲያ ባለስልጣናት ውስጥ አዋቂዎቹ በሰጡት ፍንጭ ቭላዲሚር ቭላዲሚሮቪች ፑቲን በቀጣዩ ከሰኔ 6 እስከ 10 ባሉት ቀናት ያንን እንግሊዝን በሽርፍራፊ ደቂቃዎች እምሽክ አድርጎ ማውደም የሚችለውን የሰይጣን ሁለት ሚሳይል ይተኩሱታል ነው ያሉት። ያንን ተከትሎም በምስራቃዊ የሩሲያ ግዛት ነዋሪዎቹና ጎብኚዎች ሁሉም ሩሲያ በቀጣዩ ሳምንት የአህጉር አቋራጭ ባለስቲክ ሚሳይል ሙከራ እንደምታደርግና ጥንቃቄ እንዲያደርጉ ተነግሯቸዋል። ሩሲያ ያንን የሳርማት ሚሳይል ስትሞክር በቻይናስ ቤት ምን ይቦካ ምን ይጋገር ይሆን? አሁንም ጊዜ ያሳየው የለምና ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ሚረርን፣ ዘጋርዲያንን፣ ሲኤንኤንን፣ አልጀዚራንና ሳውዝ ቻይና ሞርኒንግ ፖስትን ተጠቅመናል።